ብስራት ሁለት እጁ።
ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አምባዬ ብዬ እቀኛለሁ። ሰማይና
አሁን የምንገኘው አባይ ስላሴ ተብሎ የሚጠራው ቅዱስ ስፍራ መግቢያ በሩ ላይ ነው የምንገኘው። እንግዲህ ወደ ታች ወርደን ቁልቁለት አለው። እንግዲህ እንደጠየቅነው መንገዱ ትንሽ አስቸጋሪ ነው። የአየር ንብረቱም ያው ትንሽ ዝናባማ በመሆኑ ተቸግረናል። ግን ይህን ሁሉ ተቋቁመን ገዳሙ ውስጥ ያሉ ነገሮችን አይተን ያለውን ችግር ጠይቀን የገዳሙን ታሪክ ጨምረን ለመምጣት ያው ዝግጅታችንን ጨርሰን እዚህ ቦታ ደርሰናል። እንግዲህ እንሄዳለን፣ ያው እናስቃኛቸዋለን።
እንዲሆን በተራ በዓለሙ ሁሉ ፀሐይ እንዲያበራ እንድትሰለጥን ጨረቃ በሌሊት ሥላሴ አስውቦ ፈጠረ ከዋክብት። ሥላሴ አምላኬ።
ነፍሰ ደብረ አፈወርቅ መኮንን ነው የሚባል። የተወለድኩ ሞጣ ነው። ያደግኩ ግን እዚሁ ቦታ ላይ ነው። ትውልዴም እዚሁ ነው። እንግዲህ ይህ ገዳም ተመሰረተ የሚባለው በአጼ ፋሲል ዘመነ መንግስት በ623 አካባቢ ላይ ነው እና ከዚያ ጀምሮ የሚተዳደረው በገዳምነት ነው። ገዳም እንዲሆን የተፈቀደም እዚህ የነበሩት ቀደም ብለው የአጼ ፋሲል የእናታቸው ልጅ የሚሆኑት አደራው የተባሉት የልዕልት ወለተ ሳላ ልጅ እዚህ ቦታ ላይ ነው ያረፉ ይባላል። እዚህ ቦታ ላይ ሲያርፉ ልጃቸው ክሶሳይት የተባለችው ህዳ ጎንደር ነው የዚያን ጊዜ መንግስቱ፣ ህዳ አመልክታ እንደዚህ ያለውን አባቴን ገደሉብኝ፣ እንደዚህ ሆነብኝ፣ ምን ላድርግ አለች። እሷን አቤቱታ ተቀብለው በዘመኑ የነበሩት መንግስት ቤተ ክርስቲያን እዚህ ላይ እንዲሰራ ስላሴ ጽላት እንዲሰጣት ፈቅደው ይህ ቤተ ክርስቲያን የተሰራ አደራው ከተቀበሩበት ቦታ ላይ ነው። አደራው ማለት ከአራቱ አባት አንደኛው አባት ናቸው። አራቱ አባት ጅማዋኛታ ይባላል መሰረቱ። አራቱ አባት ጅማዋኛታ ማለት አደራው፣ አጥቆ፣ ጤፎ፣ አራዶ ናቸው። እነዚህ የተመሰረቱም በልዕልት ወልድ ሳህላ ከቆማን ሰርተው ወደዚህ ሲመጡ እዚህ ቦታ ላይ አባይን ተሻግረው ዳና ብር የሚባል መንገድ አዘጋጅተው ወደ ጎጃም ተሻገሩ። እንደተሻገሩ ጉራሜ ላይ ነው ያረፉ። ጉራሜ ላይ እንዳረፉ ድንኳን ጥለው እዚያ አድረው አደራው የተጸነሱ እዚያ ላይ ነው የሚባል። ከዛ ወደዚህ መጡ። ግዛታቸውን ጎጃም በአጠቃላይ ለማስፋፋትና ጎጃምን ለማስተዳደር ሲሉ ወደ ጎጃም መጡ። ከዚህ ከመጡ በኋላ አሁን እንዳልኳችሁ እዚህ ላይ ምዕራፋቸው ሆነ። በዚህ የተነሳ ገዳም እንዲሰራበት አስፈቀዱ ልጅቱ።
ሥላሴ ነበረ ዘመን ሳይቆጠር።
ቀደም ሲል እነ የኔታ ወልደሃና መምህር ወልደሃና የመጽሐፍ መምህር፣ ከዚያ ቀጥለው መምህር ፍስሐ ዋሴ የተባሉ እዚሁ ቦታ ላይ የቅዳሴ መምህር፣ የመጽሐፍ መምህር በአቡነ አብርሃም ፈቃድም መጥተው እዚሁ ቦታ ላይ ከፍተኛ የሆነ ስራ ሲሰራበት ቆይቷል። በልዕልት ወለተ እስራኤል ዘመነ መንግስትም ወለተ እስራኤል 20 ጋሻ ለዚህ ደብር ሰጥተው ለዚህ ገዳም በ20 ጋሻ እንዲተዳደር አድርገዋል። መተዳደሪያው 20 ጋሻ ነው። የሴት ገዳምም አለ፣ ኪዳነ ምሕረት ትባላለች። አሁንም እየተጠቀሙባት ነው። ያው ርስቱ ወደ እነዚያ ወደ ገጠር ቢሆንም በእርዳታው በጉልበቱ በምኑ ቀደም የነበረውን ስርዓት አላጎደሉም። አሁን እየረዱ ነው። በእህል ውሃ በምን ይረዳሉ። በጉልበትም ሲታዘዙ አንዳንድ ጊዜ ይመጣሉ እና በዚህ መሰረት ነው እንግዲህ ይሄ ገዳም ተከብሮ ተጸንቶ የቆየ። ወደ ሁለት ጊዜ ያህል ፈርሷል።
ጠላት ሲመጣ ግን አልደፈረውም። የህዝቡ ንብረት የህዝቡ ሀብት በዛ ያለው እዚህ ቦታ ላይ ነው። እንኳን ይህንን ደብረሉን ደብረ ሚካኤልንም አልደፈረውም። ጠላት አልገባበትም። የወደቀው ቦምብ እየተንከባለለ እዚህ ታዛው ላይ ነው የተገኘ። እዚህ ገዳምም እላይም ከፍተኛ የሆነ ታምር ሰርቷል። ይችን አፋፏን እንዳያዞራቸው አድርጎ ሰዷቸዋል። ጠላት አልዞረበትም። ባንዳ ሌላ ዙሪያውን እየመጣ እንትን የሚል ነበረ። ያ ሁሉ አልዞረበትም። እንግዳ ለትግሉ ታግሏል። ለዚህ ሀገር 23 ከዚች አካባቢ ዙሪያ ላይ ክርስቲያንም ሙስሊምም ተገሏል። ቄሶች ሳይቀሩ እዚህ መቅጠን የተባለው እዚህ ምንጭ በተባለው እስላሞችን ጨምሮ 23 የቤተ ክርስቲያን መምህርና ሙስሊሞችን በጥይት ጠላት ገሏቸዋል። ይህ ሁሉ ሲሆን ይህ ገዳም አልተፈታም፣ አልተደፈረም፣ ጠላት አልገባም። ይህንን በመሰለ ነው የሚኖር እና ከዚያ ወደዚህ ያው መምህር ፍስሐ በነበሩበት ዘመን ነው የደረስን። እኛ ስንቅ እናቀብል ነበረ ከገጠር ከዚህ ወጣ ካለችው እየተዘጋጀላቸው የሚመጣው። እዚህ ግን እንጀራ ይበሰላል፣ ያሳርሳሉ። በገዳሙ ንብረት የጋራ ነው የሚተዳደር፣ የግሌ ነው የሚባል የለም ነበረ። አብረው እንደሚጠቀሙበት ነው የምንሰማው። እኛም ተደረስን አብረው እንዲጠቀሙ ብዙዎችን ነግረናቸው ነበረ። ያው አሁን ጥቂት ጊዜ ከሆነ ወደዚህ ያው መከፋፈል ተጀመረ እንጂ አብረው ነበር የሚኖሩ ድሮ። ያው ለግል የሚል ቢኖርም አይሳካለትም፣ ወዲያውኑ ይፈርሳል። አስተዳዳሪው የሀያው ጋሻ የደብሩ የዚህ ገዳሙ አስተዳዳሪ መምህር ፍስሐ ዋሴ ናቸው የደረስንባቸው። ታሪካቸውንም ያሁን ልጅም ያውቃል በደንብ እንደዚህ ነው የሚተዳደር። ከዚያ ወደዚህ ይሄ ደኑ በግለሰቦች ድሮ ጀምሮ የመነጣ ጉልበትም በኃይልም ተዚሁ ሰው እየተነሳ ተው እያለ የቅርቡ እየተከላከለ ደብረ ሚካኤል የተባለው በዚህ ዙሪያ ላይ ያለው ለገዳሙ ይንከባከባል፣ ይጠብቃል። ሲጮሁ ይደርስላቸዋል፣ ወዲያው መጥቶ ያስጥላቸዋል። በዚህም በወዲያ ያሉት እስከ ቅርብ ጊዜ ድረስ ነብላታ መብሬ እስካሉ ድረስ እንዲያውም አውሬው ሁሉ አያስበላም ነበር። እዚህ የዘሩትን አዝርዕት ይበላባቸው ነበርና በእነሱ አማካኝነት አውሬው ሊጠፋ ችሏል። በሌላ መልኩ ዛፉ እንዲከበር ተደርጓል። የተደረገ በአጋጣሚ እኔ የነበርኩኝ እዛ ተፈጥሮ ሀብት ሰራ ነበር። ለተፈጥሮ ሀብትና ለግብርና አሳውቀን ዙሪያውን እንዲከለል አደረግን። ምግብ ለስራ ስንዴ እየተከፈለው እንዲጠብቅ ሰው ሁሉ ተመድቦ ነበር።
እንግዲህ ያው እንደምናያቸው አይደል? ሶስት ሆነው አንዱ ደግሞ ሶስት ሆነው እንደ በሶስቱ ስላሴ አምሳል ሆነው
መንግስት ሲቀየር ኢህአዴግ የሚባል ተመጣ ወደዚህ ምግብ ለስራ ሁሉ ቆመ፣ ተበተነ። ያ ሁሉ ጥቅም እንትኑም በግል እጅ በሰዎች እጅ እየገባ ሰዎች ይንገላታሉ። ዛፉ ይመነጠራል፣ ያድጋል፣ የት ይደርሳል የተባለው ቦታ ሁሉ የተከለለ ሁሉ በግል እጅ ብዙ ተወርሷል። አሁን ሳይሆን እና እንዲህ እንዲህ ባለ ሁኔታ ነው እንግዲህ አሁን ያለ።
እሺ፣ አባ ገብረ ሥላሴ ተመቸ ነው እና አሁን ችግሩ በጣም እንግዲህ የምታዩት ነው። ብዙ ጊዜም እየወጣን እየወረድን እየጮህን ነው። ለእናንተም ሆነ ለማንም ሆነ እየጮህን ነው። ግን አሁን ብዙ ችግር እየደረሰ ነው። እኛም እየደከምን ነው ያለ ነው። ደክመናል፣ አቃተን፣ በጣም እያቃተን ነው። ደኑ የምታዩት ነው። እንግዲህ እንኳን ደኑ ቀርቶ ድንጋዩ እየተፈነቀለ ያፋፉ ድንጋይ እየተፈነቀለ እየተሸጠ ነው ያለው። እንዴት ነው ስንል በቃ ምን እያለ አሁን ድንበሩ እየተገፋ በጣም ተከልሎ የቆየው ድንበር እየተገፋ ነው ያለው። ሰው አሁን ፊት ደህና ጠብቆት ይኖር ነበር፣ ግን አሁን ጭካኔ አድርጎበታል ደኑ ላይ። ደግሞም የሚገቡ ደግሞ ድሮ መጥረቢያ ነበር ይዘው የሚገቡ፣ ዛሬ በቃ የውስጥ መጋዝ ነው ይዘው የሚገቡ፣ አይሰማም። በዚህ የተነሳ ዱሩ በጣም በጣም ተጎድቷል። በጣም እየተጎዳ ነው ያለ። ያው ገዳሙ እንግዲህ ገዳሙም በአንድነት ነው አባታችን ተናግረውታል። በአንድነት ነው የሚኖር፣ ግን የሰው ደካማ ነው። ሰው የለንም። የሰው ድካም አለ። ያው ብዙም እኛም ደግሞ ደካሞች ስለሆነ በእህል ውሃም በምንም እንትን ስናል እንግዳ ሰው ህዝቡ ብንነግረው ይረዳን ነበር። ያው ከድካም የተነሳ ያው ደካሞች ናቸው ያሉ፣ ደክመናል ማለት ነው።
ወልደ ማርያም ምትኩ እባላለሁ። የገዳሙ ጸሐፊ ነኝ። ለሌሎች ገዳም እንደ 10 ዓመታት አገልግያለሁ። ትልቅ ገዳም። አሁን እዚህ የተቀመጥኩት አባቶች ስላሳዘኑ ለመርዳት ነው። የ3 ዓመት ቆይታ ነው ያለኝ እና እዚህ ከመጣሁ ጀምሬ የታዘብኩት ገዳሙ ውስጥም ችግር ነበር፣ ከውጭም ችግር ነበር። ከገባው ጀምሬ የገዳሙን ውስጥ መብቱ ስላለኝ ከቤተ ክህነት አባቶች ጋር እየተወያዩ አስተካክያለሁ። ስርዓት መተዳደሪያ አውጥቼ እንዲተዳደሩ አድርጊያለሁ። ወደ አንድነት የግል ነገር ነበር፣ በግል ቆፍረው ያድሩ ነበር። ያላቸው ማህበራዊ ህይወት መጠናከር ደክሟቸው በአንድነት አምጥተን አሳድረናል። ብዙ ነገር አስተካክለናል። አሁን ትልቁ ችግር ውጫዊ ችግር ነው ገዳሙ ላይ ያለው። ይህ ምንድነው? ጫካ፣ ድንበር መገፋት፣ የተለያዩ ችግሮች አሉ። አሁን የገዳሙ ርስት መሬት እንደው ከህግ መጥፋት ብዬ ልወስን ነው እኔ። የአንድን ድርጅት መሬት አንድ ግለሰብ የኔ ነው ብሎ ብድግ ብሎ እስከ መውሰድ ድረስ እስከ መታገል ደርሶ ሁለት ጊዜ ፋይል ከፍቶ እነዚህ አባት መስሪያ ቤት እየተመላለሱ መከራ እያዩ የተወሰነ ነገር አለ። ይሄ ሁሉ ሲሆን መንግስትም ህዝብም አልደረሰልንም። በእውነት ለመናገር ገዳሙ ብቻ እንዳያክረን ሽማግሌ የወጡትና ህግ ሊጠብቀን ይገባል። ገዳሙ ጥሩ ጥንታዊ መሰረታዊ ነው። እኔም የተቀመጥኩበት ለዚህ ነው። ግን እንደታዘብኩት ህግና መንግስት አልሰማንም ማለት ነው። ጫካው ይጠበቅ እያል መስሪያ ቤት እንሄዳለን። ቤተ ክህነት ቱሪዝም ጽፌ ነበር፣ ደብዳቤ ራሴው ጽፌ አምጥቼ ነበር። ግን ነገሩ ሲበለሻሽና ሲላላ ትቼው መጥቻለሁ ተቀይሜ። አሁንም ቢሆን ጫካው ዘበኛ ተቀጥሮ ይከበርልን። በመጋዝ አልቋል። እኔ ውስጡን እቆጣጠራለሁ፣ መብቷ አለ። ውስጡን መነኮሳት እንዳይቆርጡ አሁን እየተጣላን ያለ ድንበር የተገፋለ አሁንም ይስተካከልልን። ግለሰቦች ዝም ብለው በህገወጥ ወስደውታል። ሌላው ደግሞ ገዳሙ የሰው ኃይል የለውም፣ ሰው አይመጣም። እኔ ብቻ ነኝ አሁን ገዳም የቆየ ያለው። ለምን ችግሩ ስላሳዘነ የተቀመጥኩ። ሌላው አንድ ቀን አያድሩም። የሰው ኃይል የለም የሚረዳ። የጥቅማ ጥቅም ለመርፌ ለምላጭ የለም። ምናልባት መነኩሴ ገንዘብ አይፈልግም ሊባል ይችላል። ይፈልጋል። መርፌ ገዝቶ ልብሱን መጥቀም ይችላል። እንደገና ሳሙና መግዛት ያስፈልገዋል። ይህ ሁሉ የለም። ገዳሙ ድሃ ነው። ለምን አለማም? የአካባቢውን ርስት ተጠቅመን በግ አርብተን ፍየል አርብተን እንዳንጠቀም ህዝቦች ወስደውታል። ነጥቀው በአካባቢው እኩይ ተግባር የሚሰሩ ሰዎች አሉ። አሁን የነጠቁን እነዚህ ተጣርተው ነገ ተነገ ወዲያ ካልተያዘ አሁንም እኔ ለራሴ የመኖር እድል የመነመነ እውነት ለመናገር። ስለዚህ አሁን መስሪያ ቤቶች እንደ መስሪያ ቤት ቱሪዝምም እንደ ደህንነትና ጥበቃ ወይንም ቤተ ክህነት ተወያይታችሁ ጫካው እንዲከበር ዘበኛ ገዳሙም ያግዛል። ምን በለው ምን ጠጣ ይቅርብን ያችን አውጥተን እንዲከበር የአካባቢ ሰዎች ተግባር የሚሰሩ አሉ። ፍየል እየለቀቁ ስጦን ስንጠብቅ ነው የከረመው። ስጦ ማስጣት ተቸገረን። ፍየሉ እየመጣ ናዳ እየመጣ አሁን ሶስት አራት ድንጋይ ጥጋችን አርፏል። ከብት እየናደው ይሄ ካልቆመ ገዳሙ ነገ ተነገ ወዲያ ይጠፋል ሙሉ በሙሉ። ስለዚህ ይህ እንዲከበርልን ነው። ሌሎችን እኛ እንግዲህ በውስጥ ያለውን መነኮሳት እያጠናከርኩ እኔ እንደ ኃላፊነቴ እቀጥላለሁ እስከ መስዋዕት ድረስ ቦታው ላይ ለመሞት እስከ መቃብር ራሴ ወስኜ ቁጭ ብያለሁ። እያገለገልኩ እንጀራ አጋግራለሁ፣ እጽፋለሁ፣ አናጺነት ሁሉንም እሰራለሁ። ችግር የለብኝም። ለሞት ነው በቃ እየሰራው የምኖረው። በራሴ በኩል እወጣለሁ። እናንተም እርዱን፣ ህዝቡም ይርዳን።
በመጋዝ ገቡ። አሁን እንደውም ስንወጣ ስንወርድ ሳናያቸው ድንጋይም እየወረወሩ እና ይህን ነገር ህዝቡ መመከር አለበት። ደካሞችን እኛን ለማንገላታት እኛን ለመበደል ይሞክራሉ እና ይሄ ነገር ወደፊት ህዝቡ መመከር አለበት ማለት ነው። ባያውቁ ነው እንስሳው ነው ደካማ አይመታም አይሰደብም። እንግዲህ ለአንድ ቀን ይህን ቦታ ስላሴ ካልፈቀዱ ለአንድ ቀን መጥቶ ይህን ቦታ ለመረገጥ አይችልም። እንግዲህ ስላሴ ፈቅደውላችሁ እና እዚሁ አይታችሁታል። እንዲያው ይህን ቦታ እንድታከብሩት እንድታስከብሩት ያድርግልን። እናንተንም ያቆያችሁ። እኛም ደግሞ እዚህ ቦታ ላይ ቆይተን ገነት መንግስት መተን እንድንገባ ያድርግልን። እናንተም ከእኛ ጋር አብራችሁ እንድትዘልቁ እንድትደመሩ ይቁጠር ፈጣሪያችን እግዚአብሔር ይስጥልን።
ባል ከወረዳ ቤተ ክህነት ነው የመጣው። ያው ስርዓተ ገዳማቱ እንደሚባለው ያው በሶስት ነው የሚከፈለው እና እነሱ ለአንድ እንኳ ብቁ አይደሉም። ቁጥራቸው ያው ስርዓተ አበው አለ፣ መነኮሳቱ ነው በአጠቃላይ የደከሙት ለመጦር የደረሱት እነሱ የጉልበት አገልግሎት የማያገለግሉት አበው ነው የሚባሉት። ቀጥለው ያሉት ደግሞ በመካከለኛ ያሉት መጋቢ ተብለው አንድ ሹም ኑሯቸው የዚህን የሚያከናውን መጋቢ በመጋቢ ደረጃ ላይ ያሉ መነኮሳት ነበሩ። ከነሱ ቀጥሎ ደግሞ አርድእት ነው የሚባሉ። አርድእቶች የአዝመራም ካለ እሱን እየሰባሰቡ እሱን እየቆፈሩ እሱን እየሰሩ መነኮሳቱን የሚያስቸግሩ ነበሩ፣ እነሱ የሚረዱ ማለት ነው። ይኸው ሁሉ ነገር እንግዲህ በእነዚህ ሰዎች በሶስቱም ስርዓተ መነኮሳት በእነዚህ ቁጥራቸው ትንሽ በሆኑ ሰዎች ነው ተወስኖ ያለው እና አሁን የሚረዱበት ገዳማቱ ላይ ትንሽ ይሄ ታላቅ ደብር አለ፣ ደብር ሚካኤል የሚባል ገዳም ጥንታዊ ነው። እሱ መሬት እንዲያገኙ አድርጎ ጥንትም በርስት የሚገለገል ገዳም ስለሆነ በጉልት አሁንም ደግሞ መሬት ይገባቸዋል ተብሎ በደርግ ዘመንም መሬት ተሰጧቸው በዚያ ነው በጉልበታቸው ፎርም ልብስ የሚቀይራላቸው የለም። የሚገርማቸው ነገርና በመንግስትም በኩል እውቅና ተፈጥሮ ሌሎች ገዳማት ላይ ስትሄዱ የተክል ቦታ አላቸው። እንዲያውም ሌላ ሌላ ተቋም ወደ ከተማ እየተሰጣቸው የድርጅት ቦታ እየተሰጣቸው ገዳማቱ የሚረዱበታል። መኪና ሳይቀር እየተገዛ ሆቴል እየተሰራላቸው የዚያ ገንዘብ እየመጣ ነው ገዳማቱ የሚተዳደር በሌላ ቦታ ስትሄዱ። እዚህ ግን ምንም ነገር የለም እና ያም ይባስ ተብሎ ደግሞ የተጠለሉበት እንኳን የገዳሙ እንትን እንዲጠፋ ደን እየተመነጠረ ስለሆነ እነሱ አበውንም እነሱ ጡረው እነሱ አርሰው ለጉሮሯቸውም መቼስ ሌላውንም ነገር እነሱ ሰጥተው እንጀራ እነሱ ጋግረው ምን ብለው ጥሬ እነሱ ቀቅለው ደግሞ ተመልሰው ደግሞ እየተገፉ የገዳሙን ሕልውና ለማስጠበቅ እነሱ ክስ መስርተው በሕግ እየቆሙ ስለማይሆን በባህል ቱሪዝም በኩልም በመንግስትም በኩል እርዳታ ተደርጎ ቢያንስ በአፋጣኝ ይሄ ግፊት የሚያደርጉ ሰዎች ጥብቅ የሆነ እርምጃ ተወስዶባቸው እሱን እንዲያቆም እነሱንም የሚረዳ አካል እንደው የሚቋቋም ነገር በተለያዩ ሁኔታዎች በጎ አድራጊዎች ተፈላልጎላቸው እነሱንም የሚረዱበት ምክንያት ከሌለ እነዚህም እየሰለቹ ተዋቸዋለች። ካነጋገራቸው መቼም ካነጋገራቸው አሁን እነዚህ ሰዎች ተተዋቸው ፈተለክ ካሉ በረሃብ ያልቃሉ። እነዚህ ያም መሬት ነው ሜዳ ላይ ያለ ማንም ተቀራምቶ ይወስደዋል። ድንበር እየተገፋ ነው እየተባለ ነው እንደምታዩት። እና በተለይ በተለይ እናንተ የምታተኩሩ ለደኑ ላይ ብቻ ሳይሆንም የድንጋይ ሽያጩም ቢሆን እንዲቆም ከመንግስት ከቀበሌ መስተዳደሩ ጋር ተነጋግራችሁ እሱ እንዲቆም እኛም በበኩላችን እንደ ቤተ ክህነት የምናግዘውን ነገር ለማገዝ ዝግጁ ነን። በእርግጥ ይሄ ኔትወርኩም ምኑም አስቸጋሪ ስለሆነ እዚህም በቁጥር ትንሽ ስለሆኑ ሁሉንም ስራ እነሱ ስለሚሰሩ አስተዳዳሪውም ጸሐፊውም ስራ ስለሚቸገሩ ምን ላይ እንደደረሱ እንኳ መረጃ እያጣን ነው እንጂ እኛ በቅርብ ከባህል ቱሪዝምም ከመንግስትም ከአቃቢ ሕግም ጋር ሆነን የገዳሙ መብት ለማስከበር ችግር የለብንም። እኛም ከዛሬ ጀምሮ አለን። አባታችንም በተወላጅነትም ሳይሆን በአባትነትም ከእንግዲህ ከዚህ በኋላ ለእንደዚህ ያሉ ገዳማት መርዳት ስለሚገባ ሁላችንም ተረባርበን ህልውናውን ለማስጠበቅ ዝግጁ ነን። እናንተንም በእውነቱ ከሆነ ለማመስገን እወዳለሁ። በእውነት ስሉስ ቅዱስ ከፍ ያድርጓችሁ። ማን አየው? ማን ፈቀደው? እስካሁን ጊዜ ድረስ ማንም አላየውም። እየጮሁ እንኳን የደረሰላቸው የለም። አይደለም በመሳሪያ እየተንገላገሩ ሌላ ነገር እኔ ልተወው ብዬ ነው እንጂ በስልጣንም እየተንገራገረ ነው እያሉ ሁሉ ለኛ ይላሉ። እሱን ነገር እኛ እናሳርፋለን። ንገሩን፣ ግልጽ ይሁን ምናምን እያልን ነው ያለበት ሁኔታ። እናንተም እንግዲህ እዚህ ቁዝም ሳትሉ መጋቢውም መጽሐፊው መምህሩም በፈረቃም ቢሆን እየመጣችሁ የደረሰውን ችግር አሳውቁ። ባለው ሁኔታ ላይ ለተወላጅም ቢሆን ለአካባቢው ተናግረን በከተማ በሩቅ ያሉትም ስላሉ ወደሚመጣው አሁን እስከ ትናንትና ድረስ ለምትዘከር እንኳን ለማውጣት የተቸገሩበት ሁኔታ እንዳለን መረጃ ደርሶኛል። የሚገርማችሁ ነገር በዚያ ልክ ሌሎችም እንደዚህ አውጡ ምናምን እዚህ ስለተሸሸጉ ወይም ያ መሬት እዚያ ላይ ስላለ ያላቸው ይመስላል፣ የላቸውም። እና እንደው በጎ አድራጊ ድርጅቶችንም እየፈላለጋችሁ በእናንተ በኩል ትረዳቸዋላችሁ። እዚህ ድረስ እንኳን መጣችሁላቸው ነው የምል።
አንድ 91 ሆኗል።
እና ትንሽ
ብዙ ነው እድሜስ ብዙ ነው። ይበቃኝ ነበር፣ እንዲያው ይበቃኝ ነበር። ያውም ጥሩ አድርጎ ስኖር አንድ ችግር አላውቅም።
ሙላው እንጂ 100 ሙላው ብዬ ነው።
እንዲያው አንድ ችግር አላውቅም ነበር። አሁን ሲመግበኝ ኑሮ ምን ሰጠኝ? ይኸውልህ ይሄና ይሄን ሰበር።
100 ሙላው ብዬ ነው 100።
አይ ይኸውም በዝቶብኝ።
ከሁለት እሳቸው ደግሞ ከአምስት ነው። የኔ ትንሽ ወንድም ከአራት ነው ተወለድኩ ያለው። 2 ዓመት አንተ ትበልጠኛለህ አለ። እንደገና ምን አመጣሁት? ከሁለት የደረሰ
92።
እነዚህ አረጋውያን አባቶች እንዳያዝኑብን ለማድረግና የዚችን እድሜ ጠገብ ታሪካዊ ገዳም ወሰኗን በማስከበሩ ሂደትና የገቢ አማራጭ እንድታገኝ አስተዋጽኦ ከማድረግ አኳያ ሁሉም የሚመለከታቸው የመንግስት አካላትና ሌሎች ባለድርሻዎች ርብርብ ሊያደርጉ ይገባል የዕለቱ መልእክታችን ነው።